ዛሬ ታውቃላችኋ የስምንት እንትን ውስጥ እንደምንገባ በደንብ መስራት አለብን። በቃ እዛ training የሰራነውን ቦታ በስነ ስርዓት ማሳየት አለብን። በደንብ እንደምንሰራው ተስፋ አደርጋለሁ። አንድ፣ ሁለት፣ ሶስት።
ውዴ፣ እኔና አንቺ ለዚህ ቀን እንደርሳለን ብለሽ አስበሽ ታቅደሽ የፈጣሪ ፍቃድ ሆነና አደረሰን።
ደስ የሚል ነው ዛሬ ቀኑ፣ ልዩ እኮ ነው ላንቺም ለኔ። የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ፣ ብቸኝነት ድል ሊነሳ ሊያገኝ ነው መቋጫው። ጣጣትሽን ያየሁት ጓጉቻለሁ ባልሽ ልሆን። ታገቢኛለሽ?
ካንተ ጋር፣ ካንተ ጋር፣ ካንተ ጋር በምሽት ደምቀናል። ካንተ ጋር በዝናብ ታጥበናል። ካንተ ጋር ተጣልተን ታርቀናል። ካንተ ጋር ሁሉንም ሆነናል። ካንተ ጋር ዓለም ትሞቃለች። ካንተ ጋር ሺህ ዘመን ያንሰኛል።
ዶክተር፣ ዶክተር፣ እባክህ ልጄ ደህና ነው? እባክህ ዶክተር፣ ልጄ ደህና ነው?
ምን መሰለህ፣ የልጅ ህይወት ደህና ነው። ሚስት ግን በወሊድ ምክንያት ላይ ብዙ ደም ስለፈሰሳት ህይወቷ አደጋ ላይ ነው።
አምላኬ እኔን ቅጣኝ፣ እኔን ቅጣኝ አምላኬ፣ እኔን ቅጣኝ አምላኬ፣ እኔን ቅጣኝ አምላኬ።
ምነው ምነው መልሳጣው ለጸሎቴ ጉሞነ ጽኑ እምነቴ፣ ምነው የዓይኖቼን ደማቀት አይኖቼ አጣኋት። ምነው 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 ኧረ ምነው ምነው። የአንገቴ ገረማ ስላላ እምነቴን ያመንኩት በላ ከዓይኖቼ ላይ ጠፋችው ብርግቤ የቅሌት ዕድሜ ልክ ሐሳቤ። እርግማን ነው ወይ ምርቃት በዚህ ቀን ለሞት መብቃት? ማዕረግ እንዲህ ነው እንዴ? አረ እንዴት ይችላል ሆዴ? ንፋስ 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 ውላላት ካንተ ጋራ መልእክቴን በላደራ አላያት አልመልሳት ከገነት በር አድርሳት።
ጊዮኖች እንዴት ነበሩ? ዛሬ ዳኞች እንዴት አስተያየት እንደሚሰጡ፣ አንዱን ከአንዱን እንደሚያወዳድሩ የሚከብዳቸው ይመስለኛል፣ መስፈርቱ እንዳለ ሆኖ። ለማንኛውም የዳኞችን አስተያየት ሰምተን ጥቂት እናወራለን።
እሺ፣ አመሰግናለሁኝ። ጊዮን፣ ዛሬ ያሳያችሁት ነገር አዲስ ነው ብዬ ማስበው ለውድድሩ በ shadow ይዛችሁት የመጣችሁት ነገር ቆንጆ ነው። ከታሪኩ ካነሳሱ እስከ አጨራረሱ ጀምሮ ግን ይህን የሚመስል ነገር ይዛችሁ መታችሁ በዛው ብትጨርሱት ለእኔ አሪፍ ነበር። ምክንያቱም የሆነ መጨረሻ ላይ አካባቢ የሚረብሽ ነገር ነበረው። እዛ ጋም ያው የታሪኩ ሂደት እንዳለ ሆኖ ሞተሽ ምናምን በወሊድ ምክንያት ምናምን ነገር እዛ ጋር እያየን እዚህ ጋር ዳንሶች ነበሩ። እዛ ጋር light እያየን shadow እየተሰራ እያየን እዚህ ጋር ዳንሶች ነበሩ እና ሀሳቤ እንትን ብለው ነበረ፣ ማለት አንድ ቦታ focus ለማድረግ ተቸግሬ ነበረ። እሱ ትንሽ እንትን ማለት ረብሾኛል። እዛው ብትጨርሱት እዚህ ጋር ያሳያችሁንና እዛ ጋር ያሳያችሁ difference ኡ ጎልቶ ታየ። ያመጣችሁት ሀሳብ ሙዚቃ፣ የመረጣችሁት ሙዚቃ ቆንጆ ነው። ቅንብሩም ያው አሁን እንዳልኩት ከሞላ ጎደል ትንሽ የሚረብሽ ነገር አለው። የተነጣጠለ ነገር ሆነ ከባለፈው ዙር ዛሬ ትንሽ ደከም። ሀሳቡ አሪፍ ነው። የተጠቀማችሁት ነገር ልብስ፣ አልባሳት ምናምን ጥሩ ነው፣ ግን ትንሽ ደከም ብሎብኛል ከባለፈው። በተረፈ እንግዲህ መልካም እድል።
እሺ፣ ጊዮኖች ከሙዚቃ ምርጫ ጀምሮ እንዲሁም ደግሞ በአቡጀዲው ያሳያችሁን ነገር ማለት የአንድ ፍቅረኛሞች ታሪክ ነው ያሳያችሁን። በጣም ቆንጆ ነው። ማለት ይህን በፈጠራ ዙሪያ ይህንን በጥሩ ሁኔታ ወስድለታለሁ። ግን ይሄ ውድድር እየጠነከረ እየሄደ ነው። አሁን ብዙ ጊዜ ከዚህ በፊትም እናገረዋለሁ። አሁን ብዙ ጊዜ story፣ አሁን ይሄ story ው ያምራል፣ በቃ ደስ የሚል ነው። የፍቅር ከእንቅልፍ ተነስቶ ሲታጠብ ምናምን ከዛም ቀለበት ያሉት story ዎቹ ደስ ይላል። ግን አሁን በይበልጥ እኛ የምንፈልገው ምንድን ነው? በ choreography የተደገፈ የሆነ ነገር በቃ ጥንክር ያለ እዚህ ጋር የጀመራችሁት የነበረው ነገር የሆነ ነገር ይፈልጋል። ያቺ story በሆነች ነገር አልቃ የተሻለ የሆነ ነገር ብታሳዩን ማለት መስፈርቱ ውስጥ አለ የፈጠራ የሚለው። ከዛ በተረፈ ባሉት ግን በእያንዳንዷ ነጥብ ላይ የፈጠራው ላይ ቢሰጣችሁ ሌላ ነገሮች ላይ ሊጥል ይችላል። በ choreograph ጀምሮ እንደገና ቅንብሩን ይሄ እያንዳንዱ ብዙ ነገሮችን እንትን ሊያደርግባችሁ ይችላል። ምክንያቱም አሁን ይሄ ጥሎ ማለፍ በቃ ማለት ከዚህ በኋላ እንግዲህ እያያችሁት ነው። ቀን በቀን እየጠነከረ ነው። የሰራችሁት ነገር በጣም amazing ነው። እውነት ነው የምነግራችሁ። በቃ ደስ የሚል ነገር አይቻለሁ። እውነት ለመናገር የአንድ ፍቅረኛ እዚህ ጋር በእንትኑ በ screen የሆነ በ screen የማየው ነው የሚመስለው የሚሰራው። ማነው ቤተክርስቲያኑ ሲታይ የሰራችሁት ነገር በቃ አሪፍ ነገር ነው። ግን እኛ የምንፈልገው ነገሮች ደግሞ አለ። አሁን ይሄ እንደ flavor ም እንደተለያየ ነገር ልንወስዳቸው እንችላለን። ግን እንደ ውድድር ደግሞ ግዴታ እዚህ ተቀምጠን ደግሞ የምንፈልገውም ነገር አለ። ያንን ነገር በእኔ በኩል አግኝቼዋለሁ ብዬ አላስብም። ግን እንደ ውድድር ላሳያችሁት ስራ ክብር አለኝ። ማለት ለፈጠራችሁትም ነገር ጥሩ ነገር ነው ሁሉ ነገሮችን። ከዛ በተረፈ ከበፊቱ ካለው ትንሽ ወረድ ብሎብኛል። ማለት አቅም እንዳላችሁ ስለማቅ ማለት ነው። Story ው ላይ ትንሽ ቆያችሁብኝ። ምክንያቱም እዚህ ጋር የተሰራችሁ የተወሰነች part ነው የሰራችሁት። ከዛ በተረፈ ባለው ያው እንግዲህ እድል ቀንቷችሁ ከተገናኘን ብዙ story ዎች ላይ አታብዙ። ምክንያቱም እዚህ ጋር የሚሰሩ ለእኛን እንትን የሚሉንን ነገሮች እነዛ ነገሮች ብታደርጉ የሚል ሀሳብ ነው። መልካም እድል እመኝላችኋለሁ።
እሺ፣ ጊዮን ዘመናዊ የዳንስ ቡድን እስከ ዛሬ ላደረጋችሁት ነገር በሙሉ አክብሮት አለኝ። ዛሬም የሰራችሁት ስራ ለእኔ በጣም ቆንጆ ነው። የ shadow dance ነው ልታሳዩን የፈለጋችሁት። ያው የ shadow dance የሚፈልጉትን ቴክኒኮች ተጠቅማችኋል። አካባቢን አጨልማችሁ story ው በ screen ወደኛ እንዲደርስ አድርጋችኋል። ቆንጆ ነው። የሙዚቃ ምርጫችሁ ላይ R&B እና lyrical hip hop ላይ የተጠቀማችሁት። R&B ጥሩ ነው የወንዴ ማክ ዘፈን ሲገባ፣ ከዛ lyrical hip hop ኡ የሰራችሁበት ነገር ቆንጆ ነው። ሙዚቃ ምርጫችሁ ላይ የዳንሱ ያው blocking ነው shadow የሚሰራው፣ ያው ብርሃንና ጥላ ስለሆነ በብዛት blocking ነው ስትሰሩ የነበረው።
ዳንሱ ላይ ማለት ነው። ብዙ ቅርጾች ላይ block እያደረጋችሁ የሆነ ስዕል ነው እየሰራችሁልን ያላችሁት። ይሄ በራሱ አንዱ የ choreography concept ነው። Choreography ማለት the design of picture ማለት ነው። የሆነ ስዕልን መሳል ማለት ነው። ያን ስዕል እኛ በ shadow በደንብ አይተነዋል። የማስዋብ አቅም ያው ስራው የሚፈልገውን ነገር አይቻለሁ ማለት እችላለሁ። የተወሰነ መንጠባጠብ ቅንብር ላይ አሁን ቅንብሩን ስናየው የ shadow part ኡ አንድ ነው። ከዛ በኋላ ደግሞ ዳንሱ ሌላ part ነው አይደለ? ሁለቱን የነጠልክበት way ላይ ግን ከዋናው ከ shadow ዳንስ ጋር ግን ይጋጫል። ይጋጫል ማለት እዛ ጋር በምትሰጠው ብርሃንና እዚህ ጋር በሚታየው ጥላ ነው አይደለ? ስዕል እያየን ያለ ነው። ሶስተኛ አሁን ለምሳሌ እዚህ ጋር አለ background ኡ አለ አይደለ? Foreground እና background ኡ ላይ እኩል timing ሲመጣ እነዚህ light ይፈልጋሉ እዚህ ጋር ያሉታ። ይሄ light ሲበራ ደግሞ ያኛው ይረበሻል። የስራው ቴክኒክ በራሱ ማለት ነው። So እሱ ወይ ምናልባት half ኡን የ stage ኡን half አድርገው ብትጠቀመው የተሻለ ነገር ያመጣል ብዬ አስባለሁ። ምክንያቱም light ኦች ስላሉ ይሄን አጨለመ እዛ ጋር light ብትሰጣቸው የዶክተሮቹ character ማለት ነው። Character ኦቹ ሞተች፣ የእሷን ህመም እነሱ feeling ኡን እየሰሩ ያሉት አይደለ? ያንን ነገር በደንብ እዛ ጋር በሆነ side ላይ ማሳየት ትችል ነበር እና እዚህ ጋር ናቸው ያሉት በብዛት ስራቸው ራሱ እየታየ አይደለም፣ ለእኛም እንኳን እየታየን አይደለም። ምክንያቱም ጨለማ ነው። ብርሃን ሲገባ እዛ ጋር ደግሞ አለ። እዛ ጋር ደግሞ የሚታየው መልእክት ደግሞ ወሳኝ ነው። ምክንያቱም character ኡ ራሱን ሊያጠፋ ገመድ ተሰቅሎለታል። ወደ ገመዱ ይሄዳል፣ ሰዎች ያስጥሉታል። ድጋሚ ራሱን ሊያጠፋ ጩቤ ሲል እዛ ጋር እሱም እዚህ ጋርም ተደራርበዋል እና እዚህ ጋር የ choreography እና የእንትን ቅንብር ላይ የተወሰነ ክፍተት አይቻለሁ። ሌላው ምንድነው እንደ ዳንስ ማለት ነው። ዳንስ ላይ እንደተባለው ሳምንት በጣም ህጻናት ከታችሁ ምናምን ከታችሁ ዳንሱን ላይ ሰቅላችሁ ነበር። እቺንም እኮ የሆነ ነገር አሳይታችሁ ወዲያው transition ፈጥራችሁ ደግሞ ዳንሱን ማሳየት ትችሉ ነበር እና ለምን የመጣውን ነገር እንዳሳሳውን እንጃ። ብዙ ልጆች ያሉ እናንተ ላይ የነበሩ ልጆች እና ዛሬ አላይም እነዛ ልጆች። አንዱ በራሱ ምንድነው team ኡ ላይ የመዳከም ነገር ይታይብኛል እንደዚሁ ሳየው በዳንስ ማለት ነው። ሌላው መልእክት የማስተላለፍና ፈጠራ ማለት ነው። መልእክት የማስተላለፋችሁ ምንድነው በወሊድ ምክንያት ማንም ሰው አይሙት የመጨረሻው ኮንክሪታችሁ ይመስለኛል አይደል? So የሞተችበት ምክንያት ደም በመፍሰስ ነው አይደል? ያ ነገር ደግሞ እንዳይሆን የሆነ ነገር ይደረግ የሚል ከእናንተ የሚተላለፍ መልእክት ቢኖር፣ አለበለዚያ normal ይሆናል። ከመጀመሪያው ጀምሮ ምንድነው አዲስ ዓመት መጣ፣ ተደዋወሉ፣ ተቀጣጠሩ፣ ተጠባበሱ፣ ተጋቡ፣ በቃ ብዙ ነገር አሳለፉ። ደስ ይላል። ከዛ እንትን አለች እና ይህ የሆነ አለ አይደለ ዳንሱ ሊል የሚፈልገው ነገር የመጨረሻው ነገር ላይ መልእክት የማስተላለፍ ነገር ላይ እሱ ቢሆን፣ ሌላው ምንድነው እናንተ ላይ ያየሁት ነገር ምንድነው በየዙሩ ስትመጡ የሆነ ነገር ትሞክራላችሁ እና ያ ሙከራችሁ ደግሞ በጣም አሪፍ ነበር። አሁን እኔ ከባለፈው ሳምንት ዛሬ ሳያችሁ ልቤ ላይ የሚጠብቀው ነገር ነበር እናንተ ጋርና ትንሽ በዳንስ ደክማችሁብኛል። ለምን እንደሆነ አላቅምና anyways ውጤቱ ቀንቷችሁ ካለፋችሁ ይሄ ያለመሸነፍና ያ ከፍ አድርጎ የመምጣት ነገሮች ከእናንተ ይጠበቃሉ ማለት እችላለሁ። ለዛሬ ላቀረባችሁት ነገር ግን አክብሮት አለኝ። መልካም እድል።
እስኪ ባላችሁበት ከእናንተ ጋር ደግሞ ባላችሁበት ትንሽ ቆይታ ባደርግ ደስ ይለኛል። የዳኞችን አስተያየት እንዴት አገኛችሁት? የዚህ ዙር ውድድር ዝግጅታችሁ ምን ይመስል ነበረ? በነገራችን ላይ ትናንት መጥተው ብዙዎች ስራዎቻቸውን speaker ኡን መዝጋት ከተቻለ speaker ኡን እንዝጋው እባካችሁ። ትናንትና ብዙዎች መጥተው ስራቸውን ሲያሳዩን ስራዎቻቸውን ያላቀረቡልን እነሱ ነበሩና ለምንድን ነበር? አጠቃላይ ያለውን ነገር የሆነ ነገር በሉን።
እሺ፣ ያው ይህንን ሀሳብ አልነበረም ልንሰራ የነበረው፣ ሌላ ነበር እና እዛ ስራ ላይ የነበሩት ሰዎች እንዳለ ወጥተውብናል በቤተሰብ ምክንያት ማለት ነው።
ጮክ ብለህ አውራ።
እና ይሄ አዳር ሰርተን የሰራነው ስራ ነው። በአንድ ቀን የሰራናት ስራ ነች።
በቤተሰብ ምክንያት ማለት ለምን?
በቤተሰብ ምክንያት ማለት በቃ family ዳንስ አይሆንም ምናምን አይጠቅምም ምናምን የሚለው ነገር በዛ በዛ።
አው እሺ፣ ቀጣይ ካለፋችሁ ምን ትጠብቃላችሁ? ዛሬ ባይሆንላችሁ ምን ይሰማችኋል? ወይም ደግሞ ምንድን ነው ቀጣይ የ group ኣችሁ ሁኔታ?
ያው ዛሬ ካልተሳካልን ለቀጣይ እንትን አንልም ምናምን ሳይሆን በደንብ ጠንክረን እንሰራለን ነው። ያው
ወደሚቀጥለው ስትሻገሩ ደግሞ ምን ይሰማችኋል? ወይም ደግሞ ምን ትዘጋጃላችሁ?
በእርግጠኝነት ቀጣይ ካለፍን ቆንጆ ስራ እንደምናሳይ እርግጠኛ ነኝ። በጣም አመሰግናለሁ።
መልካም እድል ይሁንላችሁ። እሺ፣ መልካም እድል። ፋና 80 የባህላዊና የዘመናዊ የዳንስ ውድድራችን አምስተኛው ቡድን ስራውን አቅርቧል። ቀጣይ ዳኞች ውጤት እስኪሰጡ ድረስ ጥቂት ፋታ ወስደን ድጋሚ እንገናኛለን። እነማን አብረውን ይዘልቃሉ? እነማንስ ይሸኛሉ? ፋታ ወስደን እንመለስ። ከመድረክ ጀርባ ፋና ሰማንያችን እንግዲህ ስራቸውን አቅርበው ከወረዱ ልጆች መሀል ተገኝቻለሁ። ከነሱ ጋር መዋል እንዴት ደስ ይላል መሰላችሁ። በዘመናዊ ጆሮዬን ቀጥዬ በባህላዊ ደግሞ እንደዚህ ደምቄ ከእናንተ ጋር እያዝናናናችሁ አብረን ቆይታ እያደረግን ነው የምንገኘው። እንግዲህ ዞዲያክና አፍሮ ስራቸውን አቅርበዋል። ከስራው ማቅረብ በኋላ ከዳኞች አስተያየት በኋላ ምንድነው ስሜታቸው፣ ሀሳባቸውን ያጋሩን ብለን መተናል። ያዙ እስኪ።
እሺ እናመሰግናለን። ዞዲያክ ዳንስ choreographer ነኝ። እናም ያው ዛሬ ያየነው ነገር በጣም ደስ ብሎናል። አስተያየትም በጣም ደስ ይላል የተሰጠን ነገር። እናም ያው 8 ውስጥ ለመግባት ነው ልፋታችንም። እናም አንድ ሁለተኛም ደግሞ ማሸነፍ ነው። ይህን ውድድር በአንደኝነት ደረጃ ለመጨረስ ነው እኛ ሀሳባችን ያለ ነው። እናም ያው የዳኞችንም አስተያየት ሰምተናል። ያው የእነሱን አስተያየት እየሰማን ነው እየመጣን ያለ ነው። እስካሁን ድረስም ያው አሪፍ ላይ ነን ብለን ነው የምናስበው። እንግዲህ ያው ውጤት እንጠብቃለን።
ሜካፓችሁ በጣም ያምራል። ጆሮአችሁ፣ ጥርሳችሁ፣ ማስፈራታችሁ በጣም ደስ ይላል። እና ምንድን ነው የተቀቡት ልጆቹ?
ያው ቀለም ነው እሱማ፣ ግን የግድግዳ ነው እንግዲህ ምንም ማድረግ ያው የኛውን ሰማያዊ መቀባት በለው እንደዛ ነው የተቀቡት።
የምን የግድግዳ ይለቃል። ግን ይለቃል።
ይለቃል። አዎ።
በምን ይለቃል?
በው ይለቃል። ያው የውሃ ቀለም ነው።
እንደዚህ ዳንስ ላይ ለስራው ውበት ብላችሁ ተጠቅማችሁ አለቅ ያላችሁ ነገር ገጥሟችሁ ያውቃል?
እስካሁን የለም፣ ምንም ነገር የለም።
አሪፍ። ከስምንቱ በኋላ ምን ይመስላል ዝግጅታችሁ?
ያው እሱን እንግዲህ ከላይ ነው የሚያውቀው። እንግዲህ አሁን ወደም እንዘጋጃለን እናስባለን።
የዛሬ ውጤት ጥበቃስ?
ያው የዛሬውን ውጤት ያው አሪፍ ነገር እንጠብቃለን።
ይቅናችሁ።
እንደ አስተያየቱ።
አፍሮቹን እናንተ ልዙር እንዴት እንደምታምሩ እስኪ ቸብ አሃ ልልላችሁ ነበር እንዴ ነያዥኝ። በጣም እዚህ ቡድን ላይ ያሉ ሴቶች ያላቸው ፈገግታ እንዴት እንደሚያስቀና። ከዚህ በፊት ምሳ ጋብዛችኋለሁ ያልኩት እናንተ ነው አይደል? እራት አድርጌዋለሁ። እንዴት ነበር ውድድሩ? ቆይታችሁ እንዴት ነው? አስተያየቱ ምን ይመስል? እራት አልክ፣ ሴቶች ናቸው። አጠቃላይ የነበራችሁን ቆይታ ንገረኝ እስኪ።
ያው ውድድሩ አሪፍ ነበር። ያው ከዛሬው ልጀምርና ያው ለፍተናል፣ ጥረናል። ግን ያው ዛሬ የተገኘንበት ነገር ነው ዋና ውጤቱን የሚወስነውና የ2 ሳምንት እንበለው የአንድ ሳምንት ልፋታችንን በዛሬዋ በ5 ደቂቃዋ ስራችን ነው የምትታየውና የዛሬው ስራው በጣም አሪፍ ነበር፣ ደስ ይል ነበር። ሀሳባችንን በቻልነው መጠን ለማስተላለፍ ሞክረናል። ውድድሩ በጣም ፈታኝ፣ በጣም ከባድ ነው ብለን እናስባለን። ከዚህ ውድድር ደግሞ በጣም ትልቅ ውጤት እንጠብቃለን። ምክንያቱም ጊዜያችን መስዋዕት አድርገናል። ያው እነዚህ ሴቶችም ደግሞ በጣም ያው ሴቶች ሲሆኑ ደግሞ ብዙ ጫናዎች ይበዙባቸዋልና እነዛን ሁሉ ተቋቁሞ ነው ሰርተን ለዛሬ የመጣ ነው።
ውጤት ምን እንጠብቃለን?
ሲሆን ሲሆንማ አንደኛ አንደኛ ነው የምንጠብቀው። ያው
ካለፋችሁ በሚቀጥለው ምን ትጠብቃላችሁ? ለዳኞች ብለህ አቋረጥኩ፣ ይቅርታ።
ለዳኞች ውጤቱ ለዳኞች እንተዋለን። ያው እኛ ያቅማችንን በምንችለው ደረጃ ልክ ሰርተናል ብለን እናስባለን። ውጤቱን ከዳኞች እንሰማለን።
መልካም እድል እንዲሆንላችሁ ለሁለታችሁም ገጥማ እመኛለሁኝ። ቅድም ያጨባጨባችሁትን ጭብጨባ ስጡኝ እስኪ። ዘመናዊዎች በዚህ beat የሆነ ነገር በሉልኝ እስኪ። ዘመናዊዎች በሏ እስኪ እንያችሁ። አይ በቃኝ በቃኝ በቃኝ። ለማንኛውም የመጨረሻ ስራቸውን ሊያቀርቡ ጊዮኖች መድረክ ላይ እየጠበቁን ነው። ወደ እነሱ መራችኋለሁ። ቀጥሎ ውጤት የምንሰማ ይሆናል። ጓጉቼ ነው የምጠብቀው ውጤታችሁ፣ ምክንያቱም ማወዳደር በጣም ከባድ የሆነ ነው አይደል? አዎ። ፋታ ቆይተን ከውድድሩ በኋላ ውጤቱን ይዘን እንመጣለን። ልክ እንደነሱ መወዳደር የምትፈልጉ የምዕራፍ 2 ድምቀቶቻችን እስከ ሰኔ 30 ድረስ ፋና ዋናው ስቱዲዮ በአካል በመምጣት ተመዝገቡ። በክልል ኤፍኤሞቻችን ቢሮ በአካል በመሄድ ተመዝገቡ። አብረን እንቀጥላለን። በፋና 80 ድምቅ ብለን ወንድም እህት ሆነን አይደል? አብራችሁ ኑ። መልካም ጊዜ።
ታይታ ብዙም አትወድም።